መስቀሉ
ሰላምዬ።
ወይዘሮ ሜላትም እንግዲህ ሀና ልጇ መሆኗን ስታውቅ እያነባች ነበረ፣ ፎቶዋን ይዛ ማለት ነው። አቶ መስፍንም በዲኤንኤን ካረጋገጠ በኋላ ከልጆቹ ጋር ደስታውን እየገለጸ ባለበት ሰዓት እንግዲህ የሜላት ደስታ ወደ ሀዘን ተለውጧል ማለት ይቻላል። እንግዲህ የክፋት ጥግ በባዩሽ ላይ አይተናል። አንዳንድ ጓደኞች ከጎናችን ሆነው ሁሉ ነገራችንን ካጣሩ በኋላ ያው እስከ ሞት ድረስ ያደርሳሉ ማለት ይቻላል። በዚህ መረዳት እንችላለን። በነገራችን ላይ አቶ ኖላዊ እኮ ነበረ ከሜላት ጋር ማለት ነው። ወዴት እንደሄደም አላውቅም እንጂ ምናልባት ለነገሩ እርግብን ባነቀችበት ሰዓት ነው እንግዲህ ባዩሽ ከየት መጣሽ ሳትባል እስከ መግደል ደረጃ የደረሰችው። ግን ያው በጠርሙስ ነው የተመታችው፣ አትሞትም። መጨረሻም እንግዲህ ሀና የምታገኛት ይሆናል። እና ብዙዎችን ያስደነገጠው ያልታሰበ ነገር ነው የተፈጠረው። በነገራችን ላይ ከየት መጣሽ ሳትባል ነው በጠርሙስ አናቷን ብላ የጣለቻት። እንግዲህ እስከዚህ ነው። ኧረ በስመ አብ የባዩሽ ክፋት ደግሞ ባሰ ከእርግብም በላይ። እርግብና ባዩሽ ራሱ ሁለቱ ራሱ የገቡት የሰው ነገር ለመዝረፍ ስለሆነ እነርሱ ራሱ እኮ አልተስማሙም ነበረ። ቤቱ ራሱ በእኔ ቢዞርልኝ አንድም አላቀምስሽ ትላለች እርግብም፣ ባዩሽም ደግሞ ቆይ ትሞክርኛለሽ እያለች ነበርና እንዲህ ያለ መከዳዳት በጣም ነው የሚገርመው። የባዩሽ ተንኮል የታወቀ ነው ከቀድሞ እንደዚህ እንደምታደርግ ግን ያው በክፍል 88 አዲስ ነገር የምናይ ነው የሚሆነው። ወይዘሮ ሜላትም ትድናለች ብዬ ተስፋ አደርጋለሁኝ። ደስታቸውም አብረው ያጣጥማሉ። እንግዲህ የነ ወይዘሮ ባዩሽና የወይዘሪት እርግብ መጨረሻ ምን ላይ እንደሚሆን አናውቅም።
ወንድሜ፣ ጋሼም አባቴ፣ አንቺም እህቴ፣ እትዬም ደግሞ እናቴ ናቸው።
በምን ብቅ
ተዋርጄልሻለሁ ባዩሽ።
ምን?
በተረፈ
አሁን እናት ነኝ፣ አሁን እናት ነኝ ወይ
ወይም አብሮነታችሁን ከኛ ጋር
ለእርግብ ቤት ገዝቼላታለሁ ሲሉ ሰምቻለሁ።
ቤቱን በእርግብ ስም ላረግላት ፈልጌ ውስጤ አልቀበልም አለኝ።
አንቺ ከይሲ፣ ቆይ የሆነ ነገር እያደረግሽ እንዳለ ታውቆኛል። እሱን ደግሞ በቅርቡ ደርስበታለሁ።